በተደራጀ በተጠና መልክ ደግሞ ለሊቃውንት ጉባኤው አቅርቦ ሊቃውንት ጉባኤው አይቶ ለቋሚ ሲኖዶስ፣ ሲኖዶሱ በአጠቃላይ በስም ጠርቶ እገሌ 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 ከምዕመናን ኅብረት ከቅድስት ቤተ ክርስቲያን ተለይተዋል፣ የተወገዙ ናቸው ብሎ የውግዘት ቃል አሳርፎባቸው ከምዕመናን ኅብረት ተለይተዋል። የእኔ አሸናፊነትም የብዙዎቻችን በዚህ ጉዳይ ላይ እንንቀሳቀስ የነበርን ሰዎችም አሸናፊነት ተረጋግጧል። ስለዚህ በዚህ የመደሰት አይደለም፣ ማሸነፍ ያማል። በጋሻውን የመሰለ ሰው ማጣት፣ ትዝታውን የመሰለ ዘማሪ ማጣት፣ ዘርፌን የመሰለች ዘማሪ ማጣት፣ እነ ሐዋዝን እነ እዝራን የመሳሰሉ ዘማሪያን ማጣት፣ እነ ጽጌረዳን ማጣት፣ ለቤተ ክርስቲያን ውበት የሆኑ ልጆችን ማጣት ያማል ያማል። ግን ምን ይደረግ? መወሰን መጨከን አለብህ። በስጋህ ላይ መጨከን መቻል አለብህ። የተመረዘ ምግብ ስለሆነ፣ የተመረዘ ነገር ስለሆነ ሌላው እንዳይበላሽ፣ የቤተ ክርስቲያን ሂደቷ የቤተ ክርስቲያን ጉዞዋ ላይ ሳንካ እንዳይሆኑ መጋፈጤ ግድ ስለነበረ እንጂ እያለቀስንን የሸኘ ናቸው። ደግሞ ያለን ፍቅር፣ ለእኔ ያላቸው አክብሮት እግዚአብሔር ምስክሬ መጠየቅ ትችላላችሁ። አሹ እኮ የእኔ ሚዜ ነው፣ የእንትን ሽማግሌ እኮ ነው። ባለቤቴ ጋር ስልክ ቀሲስ አሸናፊ ገብረ ማርያም የኔ ሽማግሌ ሆኖ የሄደ እኮ ነው። ከእነ አትሌት ተስፋዬ ቶላ ጋር በመሆን የሄደ እኮ ነው። መከራ ፍዳ ያየ ነው በእኔ ጉዳይ። እኔ ከጋብቻዬ በፊት ይህን መጽሐፍ አንብብ ብሎ ትዳሬ የተቃና እንዲሆን ያደረገልኝ ነው። ከእነ አሹ ጋር ስጣላ ይሄንን በዚህ ነገሬ ላይ ነው የጨከንኩት። በዚህ ነገር ላይ በጋሻው ለእኔ ያለውን አክብሮት ያሬድ ስቱዲዮን ሄዳችሁ ጠይቁ። ያሬድ ስቱዲዮ፣ ያሬድ የድምፅ ቀራጩን የሳክስፎን የሚጫወተው ወንድማችን ጠይቁት። ለእኔ ያለው ዘውዱን ጠይቁት። ዘውዱ ክራርን ጠይቁት። እነ በጋሻው ለእኔ ያላቸውን አክብሮት ማለት ነው፣ ለእኔ ያላቸውን ቅርበት። ምን ይደረግ ግን ሃይማኖት ነው፣ ሃይማኖት ነው። ጓደኝነት ሌላ፣ እኔን ማክበር ሌላ፣ እኔ እነሱን ማክበር ሌላ፣ እነሱ እኔን መውደድ ሌላ፣ አንድ አይደለም። መጨከን መጨከን ያስፈልጋል፣ መጨከን ያስፈልጋል። እና እኔ ይገባኛል፣ የመናፍስቱ ጉዳይ እንደሆነ፣ የቤት ጣጣ ጉዳይ እንደሆነ ይገባኛል። በጋሻው ታስሮ እኔ ሶስተኛ ፖሊስ ጣቢያ ሄደን የእሱ እናት መጥተው ይጠይቁታል። እና የበጋሻው እናት እየጠየቁት እኔ ጌቱ ምናምን የሚባል የአብ መዝሙር ቤት አብረን ቆመናል። እና በጣም ነው የደነገጥኩት። በጣም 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 ነው የደነገጥኩት። እና መንፈስ አለባቸው። ይሄ የዛር መንፈስ አለባቸው። በሚገርም ሁኔታ የዛር መንፈስ አለባቸው። ያጨሳሉ፣ ይቅማሉ እናቱ። እና ይሄንን ሰብሮ ወጥቶ እዚህ የመጣ ሰው መልሶ ሰይጣን ሽባ አድርጎ ሲወስደው ያሳዝናል። ምክንያቱም አሁን በዚህ መንፈስ ውስጥ ያሉ ሰዎች ናቸው ሀገርንም የሚመሩ፣ ከቤተ ክርስቲያንም ተለይተው የወጡ፣ ቤተ ክርስቲያንም ውስጥ ቁጭ ብለው ቤተ ክርስቲያንን የተቀደሰ ነገር የሚያምሱት ሰዎች ብትገቡባቸው ወይ የጠንቋይ ወይ የአጋንንት ወይ የምናምን መንፈስ የሰፈረባቸው አጋንንት ሳቢዎች ናቸው። እውቀት ምን የሚፈጥሩት በተቀደሰው ስፍራ ማለት ነው። ይህን ማመን መቻል አለባቸው። ማመን እኔ እንትኑ ስላወቅኩት ነው። በጋሻው ቀጨኔ መድኃኔዓለም እየገባ እየገባ እናቱ ደወሉለት። ብድግ አድርጎ hello፣ አቤት፣ ውጣ፣ መድኃኔዓለም ቤተክርስቲያን እየገባ ነው። አዎ፣ ውጣ፣ መንፈስ ያዞኛል። ተመልከቱ፣ መንፈስ ያዞኛል፣ ውጣ፣ በአስቸኳይ ውጣ። አዙሮ መኪናውን አዙሮ ወደ ተመለሰበት ተመለሰ ማለት ነው። ይሄ በጣም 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 እንትን የሚል ነው ማለት ነው። እኔ game አልጫወትም። Game የምትልኩ ሰዎች አቁሙ። Ban ነው የማደርጋችሁ፣ ያለበለዚያ ban ነው የማደርጋችሁ። እሺ፣ ደጋግሜ ነገርኩ። እንግዲህ እምቢ አልክ ማለት ነው። ስለዚህ ያሳዝኑኛል ማለት ነው። ዘርፌን የተቀበሉበት መንገድ፣ ለዘርፌ መጥፋት ደጋግሜ ተናግሬዋለሁ። ለዘርፌ መጥፋት ተጠያቂዎቹ አሁን ቤተ ክርስቲያን ውስጥ የቀሩት ሰባኪያን፣ ዘማሪያን፣ ካህናት፣ መነኮሳት ነን የሚሉ ናቸው። ልጅቷ ከዓለም ነው የመጣችው፣ ከጭፈራ ነው የመጣችው፣ ከዘፈን ነው የመጣችው፣ ልቧን ለማሳረፍ ነው የመጣችው። የተቀበሏት ግን በዝሙት ነው። በዝሙት ያም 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 ተሻማባት።
ያም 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 አረከሳት። እንኳን ቅድስና ሊሰጧት ማለት እውነቱን ነው መነጋገር ያለብን። ነጭ ነጯን ነው መነጋገር ያለብን። እና ከዓለም ምን ተለየ ብላ ልጅቷ አለል የሆነች ማለት ነው። አለቀ። የሆነው ይሄ ነው። የሆነው ይሄ ነው። በቅርበት የምናውቀው መደበቅ አንችልም፣ መሸፈን አንችልም። አዎ እነዛው ሰዎች ወጥተው አውደ ምሕረት ላይ ሲያስተምሩ እነዛ ሰዎች ምን ሲሉ እሷ እንዴት ነው የማትደፍረው? እሷ እንዴት ነው ደፋር የማትሆነው? ለዘርፌ መጥፋት ተጠያቂዎቹ እኛ ኦርቶዶክስ ነን ብለው አውደ ምሕረት ላይ የቀሩት ገተቶች ናቸው። አሁን በቴሌቪዥን አያቸዋለሁ፣ አንዳንዶቹን አያቸዋለሁ። አንዳንዶቹን ቤተክርስቲያንን ወክለው እንኳን ንግግር ሲያደርጉ አያቸዋለሁ። ወራዶች ወራዶች። እኔ አንድ ቀን በልጅቷ ላይ እንትን የለኝም። ብትደፍር ምን ብትል የሆነ ነገር ብትሆን ማለት ነው። መንፈሱ እሷም አለባት፣ ከባድ የአጋንንት መንፈስ አለባት። ያ ደግሞ ያንኑ መንፈስ ይዛ መታ እዚህ ሰው መሳይ በሸንጎዎች የሆንን የኃጢአተኞች አለቃ እኔም አለው፣ ሁላችንም በደለኞች ነን። ግን የተቀበልንበት መንገድ እሷን ትክክል አልነበረም ማለት ነው። እና እነዚህ የወጡት ልጆች የጠፉት ልጆች ያሳዝኑን። አሁን ዛሬ ላይ ሆነው ዘርፌን የሚወቅሱ እነዛን ልጆች ሳይ በጣም ይነደኛል፣ ያመኛል። ዝም ሲሉ ነው ደስ የሚለኝ እንጂ አሁን ዘርፌን እቺ መናፍቅ እንዴት እንደምትሆን ያት ምናምን ምናምን ሲል ልክስክስ ነው የምለው። እናንተ አይደላችሁ ያልከሰከሳ ያርመጠመጣችኋት፣ እናንተ አይደላችሁም ወይ ያረከሳችኋት? በዘርፌ ነፍስ በጣም ብዙ ተጠያቂ አለ። በጣም ብዙ ተጠያቂ ምዕመናን የማታውቁት ማለት ነው፣ የማታውቁት። እሷም ደግሞ ጥብቅ ያለ ቀሚስ ይዛ ትመጣለች። ጥብቅ ያለ ነገር ይዛ ትመጣለች። መቀመጫዋን አደልባ አውደ ምሕረት ላይ ትወጣለች። እሷ የመጣች ቀን ድምጿን ብቻ ሳይሆን ዳሌዋን ለማየት እዛ የሚሰለፈው ብዙ ነበር፣ ብዙ ነበር። በጣም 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 በጣም። አሁን ዛሬ የጋምቤላ የሆሮ ጉድሮ የምናምን ሊቀ ጳጳስ የሆኑት ብፁዕ አቡነ ሩፋኤል የራሳቸውን ሹፌር አምጥተው አይደለ ይቺማ አታምልጥህ ብለው ከስርዓተ ቤተክርስቲያን ውጪ መስቀል አምጥተው መጽሐፍ ቅዱስ አምጥተው ምን አምጥተው በሉ ቃል ግቡ አንቺ ባሉኝው አንተ ሚስቱኝው ብለው ማለት ሂሳብ ያደረጉት ዘርፌ ድምፅ አላት፣ ካሴት ታወጣለች፣ ሹፌራቸው ሀብታም ሊሆን ነው ማለት ነው። ክህነቱን አስፈርሰው ነው ያንን ልጅ ዘርፌን ያጋቧት ማለት ነው። ዘርፌ ክህነት ማስፈረስ ለመደች። ከዛ ደግሞ እነ ዶክተር አንዱ ዓለም ተሯሩጠው ዳላስ ወሰዷት አሜሪካ። እዛ ደግሞ ምን የመሰለ ካህን ምን የመሰለ ዲያቆን የነበረ ልጅ ታውቁታላችሁ፣ የተማረ የተመራመረ እሱን አምጥተው ዳሯት። ሁለተኛ ክህነት አፈረሰች፣ ተወችው። ይሄ ራሱ አንድ ዘዴ ነው። ከዛ ሶስተኛ አሁን እንግዲህ አግብታለች መሰለኝ አላውቅም። ጉዱ ብዙ ነው። እንደዚህ አንዳንድ ምዕመናን ፌስቡክ ላይ ምናምን እንደምታዩት አለም ውስጡ ስትገቡ የከረፋ ነገር የአንዳንዶቹ መውጣት በእንዴት አይነት እርኩሰት ውስጥ እዚህ እንደጠበቋቸው ስለማታውቁ እና እነዚህ ሁሉ ይመለሳሉ የሚል እምነት አለኝ። በጥጋባቸው የሄዱት ሀብታም እንሆናለን ብለው የሄዱት calculate አድርገው የሄዱት እዚህ ኦርቶዶክስ ላይ ይሄን ይሄን ካገኘን እዛማ ብንገባ እንደ ፓስተር ከሌ እንደ ፓስተር ከሌ የግል church ቢኖረኝ ከዛ አደባባይ ላይ ወጥቼ ጉባኤ አለኝ ስል ልክ እንደ ኦርቶዶክስ ያሁላ ሰው ሲመጣ ካሴቴን ሲሸጥ ሀብታሞቹን እንደዚህ ምናምን ሳገኝ ቢሊዮነር ሆናለሁ ብለው አስበው ፕሮጀክት ቀርጸው ቢዝነስ ለመስራት ይሄዱ አሉ። እና እዛ ሲደርሱ እናቴ ቀድሞ የተያዘ ነው ያ ቦታ፣ ልምድ ያለው ነው። በጣም ቀድሞ ብለው ደቡቦች በተለይ ሰርተው ይዘውታል። ኔትወርክ አለው እና በዚህ ቢሉ ኢየሱስ ስም ምናምን ቢሉ አይሆንም። እንደገና ላህዩ አይጠፋም፣ ውስጥ ያለው ይትባህል አይጠፋም፣ ይሄ ኦርቶዶክሳዊነት አይጠፋም። እነሱ እዛ በኢየሱስ ስም ሲሉ ይሄ ደግሞ ተሳስቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላል፣ ይደነግጣል። እዛ ያለው አጋንንት ይደነግጣል። ያ የተሰበሰበው ሕዝብ ኦርቶዶክስ መስሎት ማለት ነው። ምናልባት ደግሞ ተሳስቶ እመቤታችን የጌታ እናት ሊል ይችላል። በስመ አብ አጋንንቱ አይወድም አይወድም። እንደገና አንዳንዱ ደግሞ በቃ ኦርቶዶክስን እንትን ለማለት ብሎ ጠምጥሞ መስቀል ይዞ ካባ አድርጎ ይመጣል። እዛ የመጣው ኦርቶዶክስ አስጠልቶት ኦርቶዶክስን የሚፋለምበት የሚበቀልበትን ለማየት የመጣው ሰውዬ እዛ መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በግዕዝ እየጠቀሰ ሲያስተምረው እናቴ በቃ ማን እሱ ጋር ይመጣል? ስለዚህ የአዳራሽ ኪራይ አጥተዋል፣ ካሴት መሸጥ አልቻሉም፣ ብዙ ነገር አለ እና ችግር ነው። እና ቢመጡ ደስ ሁሉም ይመጣሉ። ቢመጡ ደስ ያ ግን የሚመጡትን ሰዎች ደግሞ የሚቀበሉበት መንገድ መዘጋጀት አለበት እና አሁን ሰሞኑን እዝራ ነው። ዛሬም ጠዋት እኔ እግዚአብሔርን ስለ እዝራ አመስግኘዋለሁ። ስለ ሐዋዝ ነው የመጣው። ስለ ሐዋዝ እግዚአብሔርን አመስግኛለሁ። ቤተ ክርስቲያን ያደገ የአቦ የፈረንሳይ አቦ ልጅ ነው። ከልጅነቱ ጀምሮ ያደገ ነው። ቤተ መቅደስ ገብቶ የቀደሰ ነው። ግን ያው መጨረሻ ላይ እነ በጋሻውን እነማ ተከትሎ ሄዷል። አሁን ተመልሷል ብለዋል እና ጥያቄዎች አሉኝ። ተመልሷል፣ ደስ ብሎኛል፣ እግዚአብሔርን አመስግኛል። እንኳን እኔ የሰማይ መላእክት ደስ ይላቸዋል። እልልታ ሐሴት ነው የሚደረገው። ሐሴት ነው የሚለው፣ የሚከፋው የለም ከሴጣን በስተቀር የሚከፋው የለም። ነገር ግን ደግሞ ያቺ የምትመራዋለች አለ ቀኝ ትከሻዬን የምሸከሽከኝ እሷን ነገር እንነጋገራለን። ጥያቄዎች አሉ፣ ጥያቄዎች እንጠይቃለን። አንድ ሁለት ሶስት አራት ብለን ጥያቄ እንጠይቃለን። ከዛ ደግሞ ቀጣይ ህይወትስ እንዴት ነው የሚሆነው? ቀጣይ መንገዱስ እንዴት ነው የሚሆነው? አንድ ሁለት ሶስት እንጠይቃለን። አሁን ፌስቡክ ላይ አይታችሁ ከሆነ አዲስ trend ተጀምሯል። አዲስ ምን የሚል፣ በቃ ሁላችንም ጃንደረባው እንሁን፣ ሄኖክ የመሰረተው ጋር እንሂድ ምንትስ የምትል ነገር መጣለች። ሞኝህን ትበላለህ፣ ሞኝህን ትበላለህ። መስሎሃል፣ እለቅ መስሎሃል። እሱን እንኳን እርሳው፣ እሱን እርሳው። አሁን ባለው ስርዓት፣ በዘመኑ ስርዓት፣ አሁን ባለው ነገር ወደፊት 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 ሊያመጣ ይችላል። ይሄን ደግሞ እኛ ለታሪክ የሚቀመጥ ነገር አስቀምጬ አልፋለሁ። በልጆቹ መመለስ ደስ ሲለኝ እንዴት፣ ለምን፣ ቤት የሚለውን ደግሞ እንጠይቃለን። ከዛ አስቀጥሎ እንዴት ነው የሚሆነው ብለን እንጠይቃለን። እዝራን አስቀምጬላችኋለሁ። ሐዋዝን ሴት አግብቷል። ያገባት ልጅ ስርዓተ ጋብቻቸውን የመሰረተላቸው ሰው ፓስተር ነው ወይም ደግሞ የዛ የነሱ ሽማግሌ ነው። ይሄ ያገባ ልጅ አሁንም መልሶ ቤተ መቅደስ ነው የሚገባው። አሁንም ዲያቆን እዝራ ተብሎ ነው የሚቀድሰው። በምን approach ነው የተቀበላችሁት? እንደገና አንድ ክሊፕ ለቆም አይቻለሁ። እሱን ሐሙስ እናየዋለን። ይሄ ክሊፕ ፍጹም ስርዓተ ቤተ ክርስቲያንን የጣሰ፣ ዜማው ስርዓተ ቤተ ክርስቲያንን የጣሰ፣ እንደገና ቀላውጦ አምጥቶ እዛ የቀላወጠውን ነገር እኛ ጋር ማስታወቅ የለበትም። ማህሌታችን፣ ቅዳሴያችን፣ ኪዳናችን፣ ሰዓታታችን፣ ዜማችን፣ ወረባችን የታወቀ፣ የነጣ፣ የጠራ፣ የራሱ ቅልብጭ ያለ ነገር ነው ያለን። ቀላዋጭ አይደለንም፣ አንቀላውጥም። ስለዚህ ተመልሷልና ከነ ገተቱ እየመጣ ኮተቱን እዚህ እንዲያራግፍብን ደግሞ አንፈልግም። ያንን ትክክል አይደለም ብለን እንቃወማለን። ከዚህ በኋላ ምን ደረጃውስ ምንድን ነው? በቃ ከመጣ በኋላ ደረጃው ምንድን ነው? በምን አይነት መስመር ነው የሚሄዱት? ልክ እንደ ጽጌሬዳ መጣው ብሎ እንደገና ካሴት ላወጣ ነው ቁጥር ሶስቴም ብሎ የሸቀጥ ማራገፊያ፣ የኢኮኖሚ ድርቅ ሲመታቸው እዚህ መጥተው ቤተ ክርስቲያን ምዕመናን ላይ ሸቀጥ ሊያራግፉ ነው። አይቻልም። ይሄን አንፈቅድም፣ አንፈቅድም፣ አንፈቅድም። እዛም ሲሄዱ ሲቀበሏቸው ሀብታም አድርጓቸው ሳንቲም ሰጥቷቸው አደልበው፣ አሁን ሳንቲሙ ሲቋረጥባቸው ደግሞ ቆይ ቆይ እዚሁ ገተት ምስኪን ህዝብ አለ አይደለም ወይ፣ እሱን ለምን ሸቀጥ አናራግፍበትም ብሎ መምጣት አይቻልም። ይሄ ትክክል አይደለም። አንደኛ ጸንተው በቤት ውስጥ የቆዩትን ዘማሪያን ሞራል ይነካል። ህይወታቸው ላይ እንቅፋት ይፈጥራል። እኔ እዚህ ተቀምጬ እነሱ እዛ ሄደው ተመላልሰው አሁንም ወጥተው ተመላልሰው እየመጡ ይህን ያህል ክብር ይህን ያህል ህይወት ካላቸው እኔስ ምንድን ነው ወደሚል መገፋፋት ያመጣል። በእጅ ያለውን ጸንቶ የቆየውን ማክበር ያስፈልጋል። ቦታ መስጠት ያስፈልጋል። ከፍ ማድረግ ያስፈልጋል። የጸኑትን፣ የተርበው ከቤተ ክርስቲያን ጋር የቆዩትን፣ ተሰድበው ከቤተ ክርስቲያን ጋር የቆዩትን፣ ማዕተባቸውን ያልበጠሱ፣ ቅዱሳንን ያልሰደቡ፣ እመቤታችንን ያልሰደቡ፣ ቤተ ክርስቲያንን ያላራከሱ፣ ቤተ ክርስቲያንን ሰድበው ለሰዳቢ ያልሰጡ፣ ርቧቸው ጠምቷቸው አሟቸው ተሰቃይተው በቤተ ክርስቲያኒቷ ጸንተው የቆሙት ልጆች ላይ ማላገጥ ነው የሚሆነው እና ይሄ ባመላለሱ በኩልም በደንብ መነጋገር ይኖርብናል። ወንድማችን ሐዋዝ ተገኝ እንኳን ደህና መጣ። በእውነት እንኳን ደህና መጣ። እናት ቤተ ክርስቲያን ስንዱ ናት። እናት ቤተ ክርስቲያን ደግ ናት። እናት ቤተ ክርስቲያን የጠፋው ልጅ ምሳሌ ናት። አዎ፣ ያ የጠፋው ልጅ የሆነውን ታሪኩን ታውቃላችሁ። ሲመለስ የሚቀና ካለ፣ የሚናደድ ካለ የዛ የወንድሙ ምሳሌ ነው። አባት ሆኖ እንደ እናት ሆኖ መቀበል ነው። የጠፋው ልጄ ተገኝቷል ተብሎ መብራት በርቶ የሰባው ፍሪዳ ወጥቶ ታርዶለት ተጎዝጉዞለት ይቀበሉታል። ከዛ በኋላ ግን ስርዓት ይዞ በቤቱ ሕግ በቤቱ ስርዓት መሰረት ይሄዳል። እንኳን ደህና መጣ። የምታውቀው ቤት ነው። ገፍተህ ጥለህ የሄድከው ቤት ነው። እረፍት አይሰጣቸውም። ከኦርቶዶክስ የሄዱ ልጆች ጴንጤ ቢሆኑ፣ እስላም ቢሆኑ፣ ካቶሊክ ቢሆኑ እረፍት አይሰጣቸውም። በተለይ ቅዳሴ የሚያስቀድሱ ከሆነ፣ በተለይ የፍልሰታ ጾምን የሚያስታውሱ ከሆነ፣ የሁዳዴን ጾም፣ ሰሞነ ሕማማትን፣ ስቅለትን፣ የትንሣኤ ሌሊትን፣ የልደት ሌሊትን፣ ማህሌቱን፣ ወረቡን የሚያስታውሱ ከሆነ፣ ኪዳን የሚያደርሱ ከሆነ፣ የዕጣኑ ሽታ፣ ደውሉ፣ ቃጭሉ፣ ዜማው፣ መሰንቆ፣ ዋሽንቱ፣ ክራሩ፣ ጸናጽሉ፣ ከበሮ፣ መቋሚያው፣ የአባቶች ሽብሸባ፣ ማህሌተ ጽጌው፣ ማህሌተ ገንቦ፣ ይሄ ሁላ እረፍት ይነሳል። እዛ እረፍት ይነሳል። እንኳን እነሱ ቤተ ክርስቲያን ሄደው የማያውቁ፣ ቤተ ክርስቲያን ዝም ብለው ሲሰሙ ኖረው ከነ ሃይማኖታቸው ወደ አውሮፓ የመጡ ሰዎች፣ ወደ አሜሪካ የመጡ ሰዎች ሲመጡ ቤተክርስቲያን ምን ስለማያዩ።